ሙሴ ኤልያስ አባ ጀመረ።
እግዚአብሔርን አመስግኑልን። እልል ብላችሁ እግዚአብሔርን አመስግኑልን። እንኳን አደረሳችሁ። በድጋሜ ቦታ ቦታችሁን ያዙልን። እንኳን አደረሳችሁ፣ እንኳን አደረሰን። ስጦታ ይቀጥላል። እነዚህ ወንድሞቻችን እጅግ የሆነ ማራኪ ባህላችንን መጽሐፍ ቅዱሳዊ የሆነውን ታሪክ ነው በዜማ በዝማሬ ያቀረቡልን። እድሜና ጤና ይስጥልን። እልል ብላችሁ አመስግኑ እግዚአብሔርን። እንግዲህ ዞረው ያገኙትን ዳቦ አስባርከዋል። አሁን መብላት አይቻልም። ያልሰጠ የዞሩበት ያልሰጠ መውሰድ ስጦታቸውን ይዘው መጥተዋል። የተሰጣቸውን ስጦታ የነሐሴ ኪዳነ ምሕረትን በየዓመቱ ይሰማል። ተረጋግታችሁ በያላችሁበት ቁሙ። የነሐሴ ኪዳነ ምሕረት በየዓመቱ በዚህ ቦታ ላይ በድምቀት እናከብራለን አይደለ? ልዩ የሆነ የቡሄ መርሃ ግብር ከዛው ጋር ተያይዞ በየዓመቱ እዚህ ቦታ ላይ እየተከናወነ ነው። ለዓመቱ በልዩ ሁኔታ ይቀርባል። ሁላችሁም መታችሁ እዚህ ቦታ ላይ እንድታከብሩ መልእክታችን እናስተላልፋለን። እህቴ ታማብኛለች። በድጋሚ አንዲት ሌላ እህታችን እመቤቴ ኪዳነ ምሕረት እንድትምራት በጸሎት አስቡልኝ ብላ 100,000 የዚህ ሀገር ገንዘብ አምጥታለች። እግዚአብሔር ይማርልሽ በለዋል። ደከማችሁ? ብርሃነ ማርያም የተባለች እህታችን እንደዚሁ 100,000 ሊራ የዚህ ሀገር አስገብታለች። እልል ብላችሁ እግዚአብሔርን አመስግኑላት። በልማት በኩል የተዘጋጁ እቃዎች ስላሉ እየገዛችሁ ስዕለ ቅዱሳን፣ መጽሐፍ ቅዱስ፣ የጸሎት መጻሕፍት የተዘጋጁ አሉ። እነሱን እንድትገዙና እንትን እንድትሉ ለበረከት ተሳታፊ እንድትሆኑ፣ እንደዚሁም ቤተ ክርስቲያኒቷ ከፍተኛ ወጪ በማውጣት ያሰራቻቸው ቲሸርቶች ተሸጠው አላለቁም። እኛ ብንገዛ አንዳንድ ብንገዛ ነው። እዚህ ግን ሲቀመጥ አንደኛ ይበላሻል፣ ሁለተኛ የቤተ ክርስቲያኒቷን መገልገያ የሆነ ገንዘብ ነው ይዞ ያለውና በተመጣጣኝ ዋጋ ስላለ እንድትገዙ መልእክታችን እናስተላልፋለን። የባስ ትኬት ያላስረከባችሁ እንደዚሁ ኮሚቴው እየጠበቃችሁ ነው ያለውና እንድታስገቡ እናሳስባለን። ያራ የሚባል ሕፃን ልጅ እዚህ አውደ ምሕረቱ ላይ አለ። እናትየው እናቴን አጥቼ ነው ብሏልና የያራ እናት መተሽ እንድትወስጂ እናሳስባለን። በዚህ መርሃ ግብር ላይ አንድ እጣ ተዘጋጅቷል። እጣው already ተሽጦ አልቆ እጣው ሊወጣ በዚህ በአውደ ምሕረቱ ላይ መጥቷል። የእጣ እድለኛ ማን እንደሚሆን እንግዲህ እናያለን። መልአከ አርያም ቆሞስ አባ ገብረ መድኅን የካቴድራሉ አስተዳዳሪ እሳቸው ባርከው እጣው እንዲነሳ ያደርጉልናል። በረከቱን የሚወስደው ማን ነው? የሚወስደው ማን ነው? የሚወስደው ማን ነው? በረከቱን የሚወስደው ማን ነው? የታደለ ነው። እሺ፣ የሚወስደው ታውቋል፣ ስም አልተመዘገበም። 2966 ወይም 2966 የትኬት ቁጥር ባለ ዕጣ ባለ ዕድለኛ ሆነሻል ወይም ሆነሃል። መጥታችሁ ከዚህ የተዘጋጀውን የዕጣ ሽልማት መውሰድ ትችላላችሁ። እንኳን ደስ አለ፣ እንኳን ደስ አለሽ እልል ብላችሁ እግዚአብሔርን አመስግኑልን። እሺ፣ ከዚህ በመቀጠል የዚህ የሐመረ ብርሃን ቅድስት ኪዳነ ምሕረት ቤተ ክርስቲያን አስተዳዳሪ የሆኑት እጅግ በጣም የምንወዳቸው አባታችን በየሁሉም ቦታዎች ላይ የመጡ ሰፊ ጊዜያቸውን ሰጥተው በቅዳሴም በተለያየ አገልግሎት የሚያገለግሉን ታላቁ አባታችን መልአከ ብርሃን ቆሞስ አባ ጴጥሮስ መልእክት ያስተላልፉልናል። በቀጥታ ወደ አባታችን ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ አርያም ቆሞስ አባ ገብረ መድኅን ወልደ ሳሙኤል የደብረ ሲና ቅዱስ አስተዳዳሪና የወረዳው ቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መልአከ ምሕረት ቆሞስ አባ ገብረ ኪዳን እንየው የሳይዳ ሰዓሊተ ምሕረት ቅድስት ማርያምና አቡነ አረጋዊ ቤተክርስቲያን አስተዳዳሪ፣ ክቡር መምህራችን መጋቤ ሐዲስ መምህር ክብረ ቅዱሳን የዝጋርታ ዳግማዊ ደብረ ሊባኖስ አቡነ ተክለ ሃይማኖትና ሰማዕቷ ቅድስት አርሴማ ቤተክርስቲያን አስተዳዳሪ፣ ክቡር ወንድማችን ሊቀ ዲያቆናት በኃይሉ በኢትዮጵያ ቆንስል ጽሕፈት ቤት የኮሚቴ ሰብሳቢና የደብረ ሲና ቅዱስ ገብርኤል ካቴድራል ዋና ጸሐፊ፣ ክቡር መምህራችን መምህር አቤል፣ ወንድሞቻችን ዲያቆናት፣ እንዲሁም የአምስቱ አጥቢያ አብያተ ክርስቲያናት ሰንበት ትምህርት ቤት ከሩቅም ከቅርብም ተሰብስባችሁ እግዚአብሔርን ለማመስገን በዚህ ቅዱስ ስፍራ የተገኛችሁ የእግዚአብሔር ቤተሰቦች፣ እንዲሁም ዛሬ በልዩ ሁኔታ በዓሉን ለማክበር እግዚአብሔርን ፈልጋችሁ እግዚአብሔር በልዩ አጠራር በድንቅ አጠራሩ የጠራችሁ ወንድሞቻችን ሁላችሁም ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን። እንኳን አደረሳችሁ አደረሰን። ኧረ ለእግዚአብሔር ያንሰዋል። ምክንያቱም ከምግብ ከውሃ ተከልክለን እግዚአብሔርን በጸሎት ስንለምን የከረምነው። ያንን የጾም ሰዓት የሱባኤውን ሰዓት በቸርነቱ አስፈጽሞ ለዚህ የሚያደርስ እግዚአብሔር ብቻ ነው፣ ሰው አይደለምና ለዚህ መድረስ ጾሞ ለበረከት መድረስ ትልቅ ነገር ስለሆነ በድጋሚ እንኳን አደረሳችሁ አደረሰ። እንግዲህ እኔ እንኳን የምለው የለኝም። የመጀመሪያ ምስጋና ነው። ምስጋናው ደግሞ ለዚህ ሰዓት ስላደረሰን ለፈጣሪ ነው የመጀመሪያ ምስጋናችን። ሌላው ብፁዕ አባታችን የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ የሊባኖስ የተባበሩት አረብ ኤሚሬትስ ሀገረ ስብከት ሊቀ ጳጳስ፣ ልጆች እኔ ከእናንተ ጋር በአካል ባልገኝም በመንፈስ ከእናንተ ጋር ነኝ። እዚህ በመድረሳችሁ ደስ ብሎኛል። በሱባኤ በጸሎት ሳስባችሁ ነው የከረምኩት። እናንተም በጸሎታችሁ እኔ እንድበረታ እንደምታስቡኝ እርግጠኛ ነኝና እንኳን አደረሳችሁ ብለው መልእክት አስተላልፈውላችኋል። እንኳን አደረሳችሁ። እንግዲህ ከዚህ በመቀጠል ያው እንደምታዩት የየአድባራቱ አባቶቻችን አስተዳዳሪዎች ከትላንትና ከዋዜማው ጀምሮ ጊዜያቸውን መስዋዕት አድርገው የራሳቸውን አብያተ ክርስቲያናት ዘግተው ማለት ይቻላል ምናልባት ከታላቁ ካቴድራል በስተቀር ሁሉም አብያተ ክርስቲያናት ተዘግተው ነው፣ በአንድ ነው የምናገለግለው። ካቴድራሉ መዘጋት የማይቻለው ብዙ ሕዝብ ተገልጋይ ስላለ፣ መምጣት የማይችለው ደግሞ አቅመ ደካማ የሆነው በካቴድራሉ ተገኝቶ ይገለገላል፣ ያስቀድሳል፣ ይቆርባል። ሌሎቹ ግን አብያተ ክርስቲያናት ሁሉም በአንድነት ነው የተለመደው። ይሄ እግዚአብሔር ይመስገን፣ ይሄ ትልቅ ነገር ነው። እኒህ አባቶቻችን እነሱ ብቻ አይደለም፣ የሰንበት ትምህርት ቤት ልጆቻቸውን ሁሉ ምዕመናኖቻቸውን አስተባብረው ሁሉ እዚህ ይዘው መጥተው አብረን እያከበርን ያለውና ለአባቶቻችን እስቲ አንድ ጊዜ እግዚአብሔር። ሌላው እንዲህ ተሰብስበን በአንድ ላይ አጋፔ የፍቅር ማዕድ የመንፈስ ቅዱስ ማዕድ የሆነውን ማዕደ እግዚአብሔር እንድንሳተፍ ያደረጉን በእውነት የኛ የእያንዳንዳችን ባህሪ አስቸጋሪ ነው። እንኳንስ አይደለም የብዙ ሰው ባህሪ፣ የአንድ ሰው ባህሪ እንኳን በየደቂቃው ምን ያህል እንደሚቀያየር እናውቀዋለን። በዛ ላይ ደግሞ የበረሃ ሰዎች ነን። የበረሃ ሰው ደግሞ አሁን ሲይዙት ሌላ ነው፣ ቆየት ሲል ደግሞ ሌላ ነው። የዚህን ሁሉ ሰው ጸባይ ችለው የሁላችንም ባህሪያችን እንደ ባህሪያችን አድርገው ብርዱንም ፀሐዩንም ሁሉንም ችለው እዚህ ያመጡንን የጉዞ ኮሚቴዎቻችን በችግራችንም በደስታችን የማይለዩ፣ እነሱ መዘመር ፈልገው ነገር ግን መዘመር የማይችሉ ሕዝቡን ለማስተካከል የሕዝቡን ሁኔታ ለማዘጋጀት የሚደክሙትን የጉዞ ኮሚቴዎች እስኪ አንድ ጊዜ በእግዚአብሔር ስም አመስግኑ። ሌላው እንግዲህ ቅድም እንዳያችሁት ወንድሞቻችን ሊባኖስ ላይ ወንድሞችን ማየት ለእኛ ብርቅ ነው። ምናልባት 1000 ለ1 ይመስለኛል ባልሳሳት። 1000 ለ1 በሆነበት ሁኔታ ላይ ግን እንዲህ ወንድሞቻችን እንደምታዩቸው ከቤተ ክርስቲያኒቱ የሚያገኙት አንዳችም ነገር የለም። ልክ እንደ ሰንበት ትምህርት ቤት እህቶቻችን ጊዜያቸውን መስዋዕት አድርገው ግን ሱቅ ያላቸው ሱቃቸውን ዘግተው፣ ስራ ያላቸው ስራቸውን ትተው፣ የግል ጉዳያቸውን ትተው የእግዚአብሔር ይበልጥብናል፣ ለዚህ ሰዓት ያደረሰን እግዚአብሔር ነው ብለው ወንድሞቻችን የአባቶቻችንን ባህላችንን እንዳንረሳ። አምና እንደዚሁ በእህቶች ነው ያከበርነው ሆያ ሆዬ ብለናል። እንዲህ ወንዶች አልነበሩም። ዘንድሮ ግን በሚያምር ሁኔታ እንዲያው ሞቅ ደመቅ አድርገው በዓላችንን አክብረውልናልና ለገብርኤል ጊዜም አይታችኋቸዋል። ያው የድጓ መምህራን ሆነው ነው የዋሉትና ዛሬ ደግሞ የበለጠ ባህላችንን እንዳንረሳ አንዱ ትውፊት ነው። ይሄ በትውፊት የምንወርሰው መጽሐፍ ቅዱሳዊ ትምህርት ስለሆነ ይሄ መጽሐፍ ቅዱሳዊ የሆነውን ትምህርቱን ስላስተማሩን ስላሳዩን እንዲያው እኛንም ደግሞ እንድንበረታታ እንድንዘምር ስላደረጉን ወንድሞቻችን በእግዚአብሔር ስም አመስግኑልን። እግዚአብሔር ምነው ወንድሞችን አስቀደምክላቸው የሰንበት ትምህርት ቤት አባላት እናንተ ለእናንተ ምስጋና ስለማያስፈልግ አይደለም። አኮቴቶሙ ምግቦሙ፣ ምግቦሙ አኮቴቶሙ፣ ሁልጊዜ የእናንተ ምስጋናችሁ ምግብ ነው፣ ምግባችሁ ደግሞ ምስጋናችሁ ነው እንደ መላእክት። በእውነት በዚህ በስደት ያሉ እህቶቻችን የሰንበት ትምህርት ቤት አባላት ቦታ አይመርጡም። ያለንበትን የኢኮኖሚ ሁኔታ ሁላችንም እናውቀዋለን። አገልግሎት ስለሆነባቸው ብቻ፣ እምነት ስለሆነባቸው ብቻ እንደ ማንኛውም ሰው በማዳም ቤት ደክመው ሰርተው ነው የሚመጡት። ሰርተው መጥተው ደግሞ ጽናት አጥንተው ተዘጋጅተው እግዚአብሔርን ለማገልገል ጠዋት ማታ እረፍት የላቸው። ስለዚህ እነዚህ እህቶቻችን ሳይኖሩ የቃል ኪዳኑ ታቦት የለም። የቃል ኪዳኑ ታቦት ከሌለ ደግሞ ሁላችንም ተገልጋይም አገልጋይም የለምና እስኪ ለአምስቱም አድባራት ሰንበት ትምህርት ቤት ሞቅ ያለ ምስጋና። እንግዲህ ከዚህ ከእኔ የቀረውን ደግሞ አባታችን መልአከ አርያም ቆሞስ ይመሩበታል፣ አባ ገብረ መድኅን ይሞሉበታል። እንዲሁ ደግሞ በየአድባራቱ ያሉት ወንድሞቻችን ዲያቆናት፣ እዚህ ሊባኖስም ያፈራቻቸው ቤተክርስቲያኒቱ አስተምራ ለዚህ ያሳደገቻቸው እናንተ እያያችኋቸው ያደጉ ወንድሞቻችን ዲያቆናት አሉ። ረዥም የአገልግሎት ዘመን ይስጥልን። እንደምታዩት ደሞዝ የላቸውም። እንደናንተ የቀን ስራ ሰርተው ነው የሚኖሩት። እንዲሁ ደግሞ እዚህ አካባቢ ያሉትም ከቤተሰቦቻቸው ያው በፍቅረ እግዚአብሔር ስላደጉ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 18 እንደተናገረው ከሕፃንነት ጀምሮ በቤተ መቅደስ ተኮትኩተው አድገው ዛሬ ይኸው መስቀል ይዘው ቀድሰው እኛን ለማቁረብ፣ እኛን ለማገልገል፣ ቤተ እግዚአብሔርን ለማገልገል ጎንበስ ቀና ይላሉና ወንድሞቻችን ዲያቆናትን እግዚአብሔር ረጅም ዕድሜ ይስጥልን። አሁንም እየተማሩ እያደጉ ያሉ ሕፃናት አሉ። እነ ናሆሜን እግዚአብሔር አሳድጎ እንዲሁም ደግሞ ቆሞ ሲያገለግሉ ለማየት ያብቃን። እኔ የተረፈውን አባታችን መልአከ አርያም ይሞሉበታል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቻችን ቆሞሳት፣ ሰንበት ትምህርት ቤት ወጣቶች፣ ወንድሞቻችን ዲያቆናት፣ በአጠቃላይ በቅድስናው አደባባይ ስፍራ የተሰበሰባችሁ የክርስቶስ ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። እንኳን ለእመቤታችን ለቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ትንሣኤ ዕርገት በዓል በሰላም አደረሳችሁ። በዓሉን ይባርክልን፣ ይቀድስልን። ብዙ አልናገርም። ብዙ ነገር ስለተናገሩ ቅድምም በትምህርት ስለሰማን አሁን ያልዘነጋነው የዘነጋነው ምንድን ነው? አባቶቻችን ታቦቱን ተሸክመው ብዙ ሰዓት ቆመዋል። ይህ በዚህ ሙቀት በጣም ከባድ ነው እና እናንተም ፀሐይ ላይ ነው የቆማችሁ። እግዚአብሔር ከፊታችሁ ከሰውነታችሁ የሚፈሰውን ወዝ ሁሉ እግዚአብሔር የሰማዕታትን ደም አድርጎ ይቀበልላችሁ። ወላዲተ አምላክ ትባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። የዛሬ ዓመት በሰላም ያደርሳችሁ። በረከቱን ያሳድርብን።
ወንድሞቻችንን፣ እህቶቻችንን፣ ሰንበት ትምህርት ቤት ወጣቶቻችንን፣ አባቶቻችንን፣ ካህናትን፣ ዲያቆናቱን ሁሉ እግዚአብሔር ይባርክልን። የጉዞ ኮሚቴውንም እግዚአብሔር ይባርክልን። ጉዞ ኮሚቴው ላይ ሁላችንም መተባበር አለብን። በየተናጠል ጉዞ እያዘጋጃችሁ የምትሄዱ እህቶች፣ ወንድሞች ከዚህ መቆጠብ መቻል አለባችሁ። የቤተ ክርስቲያን ልጆች ከሆናችሁ ቤተ ክርስቲያን ባዘጋጀችው ጉዞ ነው መጓዝ ያለባችሁ። እንዲህ በአንድነት ከመጣን ቤተ ክርስቲያኒቱንም ለመደጎም ለመደገፍ ይረዳናል ማለት ነው። ስለዚህ ይህን በየአድባራቱ ያላችሁ የሰንበት ትምህርት ቤት ወጣቶችም ሆናችሁ የሰበካ ጉባኤ አባላት በየአድባራቱ ያላችሁ በሳይዳም፣ በዝጋርታም፣ በዛሌም፣ በዚህ በእኛም ደግሞ በዚህ በኪዳነ ምሕረትም ያላችሁ አስተዳዳሪዎችም ሁላችሁ ይህንን ሕዝብ በአንድነት ነው መምራት ያለብን። በተናጠል የሚኬደው ነገር ቤተክርስቲያን ልንረዳ አንችልም። ስለዚህ ቤተክርስቲያን ገቢ የሚኖራት እንዲህ በአንድነት ተሰባስበን ስንሄድ ነው። በዚህ ከኮሚቴው ከዚህ ከጉዞ የሚገኘው ገንዘብ ቤተክርስቲያኒቱን ይደጉማታል ማለት ነው። እነዚህ አብያተ ክርስቲያናት በዓመት አንድ ጊዜ ነው በዓላት የሚከበሩት። እዚህ ቦታ የምንመጣው የካቲት ኪዳነ ምሕረትና ነሐሴ ኪዳነ ምሕረት ብቻ ነው የምንመጣው። ሌላ ደግሞ አቡነ ገብረ መንፈስ ቅዱስ ደግሞ ሰው የለውም። መቼም ጻድቁ ባለጸጋ ናቸው። ነገር ግን እዚህ በበዓላቸው ጊዜ ደግሞ በጣም አስቸጋሪ ነው። ዝጋርታ አቡነ ተክለ ሃይማኖትም እንደዚህ ነው። አሁን የዛሬ ሳምንት ተጠርታችኋል አልተጠራችሁም? ሁላችሁ እንድትገኙ አደራ። ጻድቁ አባታችን አቡነ ተክለ ሃይማኖት ኢትዮጵያዊው ቅዱስ ቅድስት ክርስቶስ ሰምራ ሁላችሁም ተገኙ። በዓሉን በጋራ እናክብረው። ስለዚህ ይህን ለማለት ምንድን ነው? እነዚህም ቤተ ክርስቲያኖች በዓመት አንድ ጊዜ ነው ደጉመን የምንሄድና ከመጣችሁ ልጆቻችን እንደምትደጉሙ፣ እንደምትረዱ፣ እንደምታደርጉ አስባችሁ እንደምታደርጉ እናውቃለን። ነገር ግን ስንመጣ ቤተ ክርስቲያኖቹን ደጉመን ስለታችሁን አስገብታችሁ ተስላችሁ ለዛሬ ዓመት አድርሰኝ አድርሽኝ ብላችሁ ተስላችሁ መሄድ አለባችሁ። ስለዚህ የጉዞ ኮሚቴውን ግን በግል የሚሄዱትን ሰዎች መቃወም ሁላችንም መቻል አለብን። ይህንን ስናደርግ ነው ቤተ ክርስቲያኖቹ ተጠቃሚ የሚሆኑትና ስለዚህ ቤተ ክርስቲያን ባላዘጋጀችው ጉዞ አትሂዱ። ጉዞ ባዘጋጀች ጊዜም ቤተ ክርስቲያን በተናጠል ደግሞ ለብቻቸው እንትን የሚሉ ሰዎች አሉ። ባለፈው ስላየን ነው። የማን ነው ይሄ አሪሳ ጉባኤ አድርገን እያለ ሌሎች ደግሞ በተናጠል ደግሞ ለብቻቸው ደግሞ ያዘጋጁ። ይህ አይጠቅምም፣ አይጠቅምም። ቤተ ክርስቲያን ባዘጋጀችው ሌላ ደግሞ ለብቻ ደግሞ በተናጠል እንዲህ ማድረግ ሁላችሁም መቃወም፣ እንደዚህ ያሉትን ሰዎች ወደ ቤተ ክርስቲያን እንዲመጡና በትክክለኛው እንትን እንዲህ መስመር እንዲሄዱ ማድረግ ያስፈልጋልና ሁላችሁንም እግዚአብሔር ይባርካችሁ። ፀሐይ ላይ ቆማችኋል። ብዙ ነገር አልናገርም። እግዚአብሔር የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። በዓሉን የበረከት በዓል ያድርግልን። እመቤታችን ሁላችሁን ጠብቃ ለዛሬ ዓመት ታድርሳችሁ። ከልጇ ከወዳጇ ታማልደን። ኢትዮጵያ ሀገራችንን በትንሣኤዋ ታንሳልን። እስቲ አመስግኑ እስቲ እግዚአብሔርን። በትንሣኤዋ ኢትዮጵያ በሐዘን በችግር ያለችውን ሀገራችንን ኢትዮጵያን ታንሳልን። ወላዲተ አምላክ ሁላችሁን ልቦና ትንሣኤ ታንሳችሁ። ሁላችሁንም በፍቅሯ በእሷ ፍቅር እንድታድሩ ሰአሊ ለነ ቅድስት እንድትሉ እንድትማጸኑ እሷ ትርዳችሁ። እግዚአብሔር ይባርካችሁ። በድጋሚ እንኳን አደረሳችሁ። እግዚአብሔር ይባርክ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ። ሌላው የመስቀል በዓል ዘንድሮ በተለየ ደግሞ በደመቀ ስነ ስርዓት እናከብራለን። ሰንበት ትምህርት ቤት የአምስቱም አድባራት ሰንበት ትምህርት ቤት ወጣቶች ከወዲሁ ተዘጋጁ፣ ተናበቡ፣ አጥኑ። ሌሎችም ምዕመናንም ሁላችሁም ቦታውን እኛ ወስነን እንነግራችኋለን። የዛሬ ወር ነው የምናከብረው። መቼ ነው? የዛሬ ወር መስከረም 15 ቀን ነው የምናከብረው። በደመቀ ስነ ስርዓት ዓለም እየተደመመ ሊባኖስ ነው እንዴ የት ሀገር ነው እየተባለ ባንዲራችንን ከፍ አድርገን ሃይማኖታችንን የምንገልጽበት በዓል ስለሆነ ሁላችሁም ከወዲሁ መዘጋጀት አለባችሁ። ለዛ ጊዜ ጠብቆ ሁላችንን ያድርሰን። መልአከ ብርሃን ቅድም እንግዲህ አመስግነውናል። አሁን ደግሞ ጸበል ጸዲቅ አለ። ሁላችሁም እየቀመሳችሁ የእናታችሁን የወላዲተ አምላክን ጸበል ጸዲቅ እየቀመሳችሁ እንድትሄዱ ተብላችኋል። ሰበካ ጉባኤውንም አስተዳዳሪውንም ዲያቆናቱንም እነ ናቲን እስቲ አመስግኗቸው። እስቲ የደቡብ ሰንበት ትምህርት ቤት የአካባቢውን ምዕመንም በእውነት እዚህ ቦታ በጣም ጠንካራ ምዕመናን ናቸው ያሉ። ሰንበት ትምህርት ቤት በጣም ጠንካራ ነው ያሉት ምዕመናን በጣም ጠንካሮች ለቤተ ክርስቲያን ዋጋ እየከፈሉ ያሉ ልጆች ናቸውና በእውነት እስቲ አመስግኗቸው በድጋሚ። እግዚአብሔር በዓመቱ በሰላም ጠብቆ ያድርሰን። ከዚህ የበለጠ ክብር የለም። የእሷን በዓል እንደዚህ አድርጎ ማገልገል ማስገልገል ትልቅ ነገር ነው። ኃላፊነትም ስላለባቸው ነው። እግዚአብሔር ይባርክልን ልጆቻችን፣ ለዓመቱ በሰላም ጠብቆ ያድርሰን።
አድኅኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክሙ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው፣ እስከ ዘላለም ከፍ ከፍ አድርጋቸው። በአንድ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆናት ቅድስት ቤተ ክርስቲያን እንጠብቃለን። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን በደላችሁን ይቅር ይበላችሁ ያስተስርይላችሁ። ሥጋ መለኮት ስለሚባል ሥጋ በሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ ለሚመጣው ይጠብቃችሁ። 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአት፣ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኵልክሙ።
ወሰላም ስርየተ ይግበረነ ዘተመጠወ ሥጋከ ወደመከ ሀበነ መንፈስ ኩሉ ኃይል ወለጸላኢ በረከት እዴከ ቅድስት እንተ ምልዕተ ምሕረት ኪያነ ሰይፎ ኩልነ እምኩሉ ምግባረ እኩይ አግዕዘነ ውስተ ኩሉ ምግባረ ሠናይ ደምረነ ቡሩክ ዘወሀበነ ሥጋ ቅዱስ ወደሙ ክቡረ ጸጋ ነሣእነ ወሕይወተ ረከብነ ኢየሱስ ክርስቶስ። ነአኵት ነሢአነ ጸጋ ዘእመንፈስ ቅዱስ እትዉ በሰላም ግቡ።